የሲዳማ ፌዴራሊስት ፓርቲ (ሲፌፓ) ጊዜያዊ አስተባባሪ ኮሚቴ ባወጣው መግለጫ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ የምዝገባ ፍቃድ ማግኘቱን አመልክቷል። አስተባባሪ ኮሚቴው በላከው መግለጫ ክልሉ በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ ፍትህ ዘርፎች ትክክለኛ መስመር አለመያዙን ተገንዝቤያለሁ ያለ ሲሆን፣ በተለይ ምክንያታዊ ያልሆኑ የስራ አጥነት ቀውስ፣ ፍትህ እጦት፣ ሙስና፣ ጎሰኝነት፣ አድሏዊ አሰራር፣ ጥሎ የማለፍ ፖለቲካ ስርዓታዊ ወይም ሲስተማቲክ እየሆነ መጥቷል ብሏል። በሌላ በኩል በክልሉ ውስጥ ህዝቡን አደራጅቶ የሚታገል ጠንካራ ተፎካካሪ ፓርቲ እንደሌለ መገንዘቡን ገልጾ፣ ሁሉን የህብረተሰብ ክፍል ያቀፈ፣ የሲዳማን እሴቶች መርህ ያደረገ፣ በዲሞክራሲያዊና የህዝብ ስልጣን ባለቤትነት ተግባራዊ እንዲሆን የሚታገል፣ በሀሳብ ብዝሃነት በመነጋገር የሚያምን፣ በእውነተኛ የሆነ ህብረ ብሔራዊ ፌዴራሊዝም የሚከተልና እውን ለማድረግ ተመሳሳይ ዓላማ ካላቸው ሀገራዊ የፖለቲካ ፓርቲዎች ጋር በጋራ የሚሰራ ክልላዊ የፖለቲካ ፓርቲ ማቋቋም አስፈላጊ በመሆኑ ታምኖበት ጊዜያዊ ኮሚቴ ተቋቁሞ ጊዜያዊ ፍቃድ ከኢትዮጵያ ብሔራዊ ምርጫ ቦርድ አግኝቶ የማቋቋሙን ስራ እየሰራ እንደሚገኝ ገልጿል። በአሁኑ ጊዜ ኮሚቴው ሙሉ ፍቃድ ለማግኘት የሚያስፈልጉ ስራዎች እያጠናቀቀ እንደሚገኝና የአባላት ምዝገባ እያካሄደ መሆኑን አመልክቷል። በዚህ ሂደት የሚመዘገቡ ወጣቶችና አስተባባሪዎች ላይ የማስፈራራት ዛቻ ዘመቻ እየተካሄደ ነው ያለው ፓርቲው ለድርጊቱ የክልሉን መንግስት አመራሮች ወቅሷል። ከድርጊታቸውም እንዲታቀቡ አሳስቧል። አቶ ተወልደ ገብረ ማርያም የህይወት ዘመን ሽልማት ተበረከተላቸው። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላጎት ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ኤርላይንስ ቢዝነስ የተሰኘ ዓለም አቀፍ የኤቪዬሽን መጽሔት አሳታሚ ኩባንያ ሲሆን እንደ አውሮፓውያን አቆጣጠር በ2002 ዓ.ም ጀምሮ Airlines Strategy Award በየዓመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉ ግለሰቦችና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተዘጋጀላቸውን ሽልማት እሁድ ሐምሌ 11 ቀን 2014 ዓ.ም ለንደን በተዘጋጀው የሽልማት ፕሮግራም ላይ በመታደም ተቀብለዋል። አቶ ተወልደ እውቅና በማግኘታቸው ደስ እንደተሰኙ ገልጸው በአገልግሎት ዘመናቸው አብረው ለደከሙ ሁሉ ባልደረቦቻቸው ምስጋና አቅርበዋል። ፍላይት ግሎባል ባወጣው መግለጫ አቶ ተወልደ ገብረማርያም የተሸለሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረጅም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነ አስታውቋል። በእርሳቸው አመራር አየር መንገዱ በአራት እጥፍ ማደጉን ፍላይት ግሎባል አስታውቋል። የኢትዮጵያ አየር መንገድ የአውሮፕላን ብዛት ከ33 ወደ 130፣ የመንገደኞች ቁጥር ከ3 ሚሊዮን ወደ 12 ሚሊዮን እንዳደገ ኩባንያው ጠቁሟል። አቶ ተወልደ አየር መንገዱን ለ37 ዓመታት ካገለገሉ በኋላ ባለፈው የካቲት ወር ከጤና ጋር በተያያዘ ከኃላፊነታቸው መልቀቃቸው ይታወቃል። መረጃው የኢትዮ ንግድና ኢንቨስትመንት መድረክ ነው። ከጥቂት ቀናት በፊት በሰሜን እየተደረገ ያለው ጦርነት በሰላማዊ መንገድ እንዲቋጭ የፌዴራል መንግስቱ ተደራዳሪ ቡድን ማቋቋሙን አሳውቆ ነበር። የተደራዳሪ ቡድን አባላቱም ይፋ መደረጋቸው አይዘነጋም። አሁን ደግሞ ትግራይን እያስተዳደረ የሚገኘው የህወሓት ኃይል በቃል አቀባያቸው በጌታቸው ረዳ በኩል ለአጃንስ ፍራንስ ፕሬስ በሰጠው መግለጫ ትግራይን ወክሎ ወደ ናይሮቢ ለድርድር የሚሄዱ ቡድኖችን ማቋቋሙንና ለድርድሩም ብቁ የሆኑና በከፍተኛ የስልጣን ደረጃ ላይ ያሉ ሰዎች መሆናቸውን ጠቁመዋል። ነገር ግን ስንት ሰውና እነማን እንደሆኑ ከመጠቆም የታቀበ ሲሆን ማንነታቸውንም በድርድሩ ዕለት ብቻ የሚታወቅ ይሆናል። የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ እንዲህ አሉ። የአዲስ አበባ ከንቲባ አዳነች አቤቤና ካቢኔያቸው ከኦሮሚያ ክልል እንጂ አዲስ አበባን የወከሉ አይመስሉም። የአዲስ አበባ ቻርተር ይልቅ የኦሮሚያ ክልል ህገ መንግስትን ነው የሚያውቁት። የሚያከናውኑትም ከአዲስ አበባ ህዝብ ይልቅ የኦሮሚያ ክልል በአዲስ አበባ ላይ ስለሚያገኘው ልዩ ጥቅም ነው የሚጨነቁት። በምክር ቤት ቆይታዬ የታዘብኩት ነገር ቢኖር ይሄ ነው ሲሉም ገልጸዋል። አቶ ጀማል ሀሰን አራት የፖለቲካ አመራሮች እና አንድ የፖሊስ አመራር ላይ እርምጃ ተወስዷል አሉ። ከጥቂት ቀናት በፊት በሰሜን ሸዋ ዞን እና በኦሮሚያ ማህበረሰብ አስተዳደር አዋሳኝ ቦታዎች ተከስቶ በነበረው ግጭት ማብረድ የተቻለ ሲሆን ችግሩን በመከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ ነው ብለዋል። በኦሮሞ ማህበረሰብ አስተዳደር የህዝብን ሰላም፣ ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን አስታውቋል። በቁጥጥር ስር የዋለው ፖሊስም በህግ ማዕቀፍ ስር ውሎ ምርመራ እየተደረገበት እንደሆነ ተገልጿል።